በቡታጅራ ክላስተር የሚገኙ የብልጽግና ፓርቲ የመሰረታዊ ድርጅት አመራሮችና አባላት የተሳተፉበት ይህ መድረክ ባለፉት 6 የለውጥ ዓመታት በማህበራዊ፣ በኢኮኖሚያዊና በፖለቲካው ዘርፍ የተመዘገቡ ውጤቶችና ያጋጠሙ ችግሮች የሚዳስስ ሪፖርት ቀርቦ ውይይት ተደርጓል። በማዕከላዊ ኢትዮጵያ ክልል በምክትል ርዕሰ መስተዳድር ማዕረግ የኢኮኖሚ ክላስተር አስተባባሪና የክልሉ ከተማ ልማትና ኮንስትራክሽን ቢሮ ኃላፊ አቶ ስንታየው ወልደ ሚካኤል የብልጽግና ቤተሰብና የብልጽግና ህብረተሰብን በማጠናከር የፓርቲው አደረጃጀት የአባላትና የአመራር ጥንካሬን ማጎልበት ያሻል ብለዋል። የፓርቲው አሰራርና ስርዓት በተገቢው መጠበቅና ማስጠበቅ እንደሚገባም አሳስበዋል። የቡታጅራ ክላስተር የመሰረታዊ ድርጅት አመራሩ ዶክተር አባስ መሐመድ የመድረኩ ዓላማ አስረድተዋል።
የዛሬ መድረክ ዋና ዓላማ የቅድመ ጉባኤ ዝግጅት በሚመለከት የተካሄደ የአባላት ኮንፈረንስ ነው። ይሄ ኮንፈረንስ ከዛሬ 3 ቀን ነው ዝግጅቱ የተጀመረው። በቅድሚያ አባላት እና አመራሩን ግምገማ አድርገናል። አጠቃላይ ያለንበትን ሁኔታ፣ የስነ ምግባር፣ የተግባር አፈጻጸም፣ አጠቃላይ ውጤታማነት ጋር ተያይዞ ግምገማ 2 ቀን ስናካሄድ ቆይተን ዛሬ የዛን ማጠቃለያ ኮንፈረንስ ነው የተካሄደው።
ውይይቱ አራት አጀንዳዎች ላይ ያተኮረ እንደነበር የጠቆሙት ዶክተር አባስ ባለፉት ጊዜያት በፓርቲው መሪነት የተከናወኑ ስራዎች ሪፖርት ማድመጥ፣ በፓርቲው ድጋፍና በኢንስፔክሽን ወቅት የተለዩ ጠንካራና ደካማ ጎኖች ምን እንደሆኑ የተለየበትና በተሻሻለው የብልጽግና ፓርቲ መተዳደሪያ ደንብ በመወያየት ማጽደቅ እንዲሁም አንድ አባል በፓርቲው ጉባኤ ላይ እንዲሳተፍ ስለመመረጡም ጠቁመዋል። ቀጣይ ስኬቶችን ማጠናከር ላይ አተኩሮ ይሰራል ብለዋል።
በጣም በርካታ ስኬቶች በኢኮኖሚው ዘርፍ፣ በፖለቲካው ዘርፍ፣ በማህበራዊው ዘርፍ፣ በዲፕሎማሲው ዘርፍ ስኬቶች ተመዝግበዋል። እነዚህ የተመዘገቡ ስኬቶችን ማስቀጠል ነው አንዱ ዓላማ። ሁለተኛ፣ ሰው ሲሰራ የሚኖሩ ክፍተቶች አሉ። እነዛን ክፍተቶች ገምግመን ለይተናል። የለየናቸውን ክፍተቶች የሚሞላ ቀጣይ ተልዕኮ ጭምር ወስደናል። ስለዚህ አመራሩም አባሉም በተነቃቃ ሁኔታ ያሉንን ክፍተቶች በመሙላት የተሻለ ውጤት በቀሪው ጊዜያት የተሻለ ውጤት ማስመዝገብ እንድንችል ስንቅ ያገኘንበት መድረክ ነውና ይሄ ነው የተገኘው ስኬትና የሚጠበቅብንም ይሄ ነው።
ሌላኛዋ የመሰረታዊ ድርጅት አመራር ወይዘሮ ቀመሪያ ረሻድ በውይይቱ ነፃና ዴሞክራሲያዊ በሆነ መንገድ ለጉባኤው የሚሳተፍ አባል ስለመመረጡ ጠቁመዋል።
ቀጣይ ለጉባኤ የሚሆኑ አባላትን ምርጫ አድርገናል። በዚህ ክላስተር ያው ለየት የሚያደርገው ከዚህ ቀደም ጉባኤዎች ላይ በአብዛኛው አመራር ነበር የሚሳተፈውና እንደኛ ክላስተር ያው የመንግስት ሰራተኛ አባላትን መምረጥ ችለናል ማለት ነው። ስለዚህ ይሄ በጣም ደስ ይላል። ያው አባላት በፓርቲያቸው ጉዳይ ላይ የመንግስት ሰራተኛውም ሄዶ ውይይት ያደርጋል ማለት ነው። ስለዚህ በዚህ ጉባኤያችን ጠንካራ አባል መርጠናል። ይሄ ምርጫ ደግሞ በጣም ነጻ፣ ፍትሃዊ በሆነ መንገድ አባላቱ ይወክለኛል፣ በጉባኤ ሄዶ በደንብ committed ሆኖ የአጠቃላይ እዛ የሚወሰኑ ውሳኔዎችንም አምጥቶ ለመሰረታዊ ድርጅቷ ግብአቶችን ይዞ ይመጣል ብሎ ያመነበትን ነጻ የሆነ አንድ አባል መርጠናል ማለት ነው። ስለዚህ አጠቃላይ የነበረው ሂደት በጣም ደስ ይላል፣ ጥሩ ነበር የሚል ሀሳብ ነው ያለኝ።